ክቡራትና ክቡራን፣ የተከበራችሁና የተወደዳችሁ የሳቱ ቤተሰቦች፣ ብርቄስ መነነ ወይ አገኘሁ ተሻገር ሽጉጡን ጠጣ ወይ ወግ ነው ይዤላችሁ የቀረብኩት። አብራችሁን ቆዩ። የአማራ ንጉሰ ነገሥት ሳህለ ሥላሴ እጅግ የሚወዱትና የሚወዳቸው ብርቄ የተባለ አገልጋይ ነበራቸው። ብርቄ ሲበላም ሆነ ሲጠጣ ከንጉሱ ጋር በቅርብ ሆኖ ነው። እርሳቸውንም ጌታዬ ብሎ ነው የሚጠራቸው። እናም ብርቄ ንጉሥ ሳህለ ሥላሴ ውለታ ቢበዛበት፣ ንጉሥ ሆይ እርሶ ከሌሉ ምን ዓለም አለኝ? እናም ከዚህ ዓለም ድካም ሲያርፉና በሞት ሲለዩ ከዚህ ሰፈር ብን ብዬ እመንናለሁ ሲል ቃል ይገባል። ሞት አይቀርምና ንጉሠ ሳህለ ሥላሴ ይሞታሉ። የመንደሩ ሰዎች ከንጉሱ ሞት ይልቅ የብርቄን ለመመነን ቃል መግባት ባለመርሳት ጓጉተው መጠባበቅ ይጀምራሉ። እናም ቢያዩት ቢያዩት ብርቄ መመነኑን ትቶ ጭራሽ ሰፈር ለሰፈር መዞሩን ተያያዘው። ይህ በእንዲህ እንዳለ እዛው ሰፈር አንድ ሰው ይሞትና ዶጮ የሚባል አጭር አስለቃሽ ሰዎች እንኮኮ ብለውት ለቅሶን እንደ ሰላማዊ ሰልፍ ጮክ ብሎ መምራት ጀመረ። ዶጮ ትናንትና ማታ ንጉሥ በልሜ መጥተው እንዲነገሩኝ አገር ሰላም ነው ወይ፣ ልጆች ለመዱ ወይ፣ ብርቄስ መነነ ወይ አሉኝ ሲል ጮክ ብሎ ያስለቅሳል። ዶጮ ታዲያ መልስ ሲያስቀምጥም ልጆቹም ለምደዋል፣ አገር ተረጋግቷል፣ ብርቄም ቃሉን በልቶ መመነኑን ትቷል ብዬ መለስኩ አለ። ብርቄና አገኘሁ፣ አገኘሁ ተሻገር። አገኘሁ ተሻገር የወልቃይትና የራያ ጉዳይ የተዘጋ ፋይል ነው፣ ይህ ካልሆነ ሽጉጥ እጠጣለሁ ብሎ ነበረ። ብርቄ መነናለሁ ብሎ እንዳልመነነ ሁሉ አገኘሁም እስካሁን ባለው ሁኔታ አልኮል እንጂ ሽጉጥ እንዳልጠጣ የታመነ ነው። አገኘው የራያና ወልቃይት ጉዳይ የተዘጋ ፋይል ነው ቢልም አሁን የፌዴሬሽን ምክር ቤት አባል ሆኖ ፋይሉን ከፍቶ እያወዛገበን ነው። አገኘው የወልቃይት ራያን ፋይል ሲከፍት የኦሮሞ ብልጽግና ደግሞ የአላማጣና የሁመራን በር ከፍቶ ሰሜኑን ዳግም ሊያፋጀው ነው። እናም ዶጮ ለብርቄ እንደገጠመ ሁሉ እኛም ለአገኘው ይችን ለማለት ወደድን። ብርቄም አልመነነም። አገኘው ሽጉጡን አልጠጣም ብቻ ሳይሆን ሊጠጣም አይችልም። አገኘው እንደ ቴዎድሮስ ሽጉጥ እጠጣለሁ ብሎ ነበረ። እዚህ ጋር የሚያሳፍረው ነገር የዳግማዊ አጼ ቴዎድሮስ ስም አገኘው በተሰኘ ከንቱ ሰው መነሳቱ ነው። ያም ሆነ ይህ አገኘው መጠጣቱን ይቀጥላል፣ ሽጉጥ ግን አይደለም። እናም ብርቄም አልመነነም፣ አገኘሁም ሽጉጡን አልጠጣም። የራያና የወልቃይት ጉዳይ አልቋል፣ ተጠናቋል ያለው አገኘው ከሰሞኑ ጠልመት አቋቁሟቸው የነበሩ የአማራ ክልል መዋቅሮችን እንዲፈርሱ አድርጓል። ቀድሞውንም ቢሆን የራያና የወልቃይት የማንነት ጥያቄዎችን ያዳፈነውና የከዳው ብአዴን ነበረ። ያገኘው ብልጽግና ደግሞ ሌላ ቦታም ጭምር ብንሰጥ ምን አለበት እያለን ነው። የመጨረሻውና አንኳሩ መልእክት ታላቁ የአማራ ሕዝብ ለምን እንደሚታገል፣ ቅድሚያ የት እንደሚደርስ በአዲስ አስተሳሰብ በጀመረው የትግል ፍኖተ ካርታው ላይ ቁልጭ አድርጎ አስቀምጦታል። በታች አደረጃጀት አይሸወድም። ወደፊት ይገሰግሳል፣ ይደራጃል፣ ይቀናጃል፣ በመጨረሻም ያሸንፋል። የአማራ አንገቱ አንድ ነው። አማራዎች የመጀመሪያዋን ጥይት የተኮሷት ለማሸነፍ ነው። ዳዊት በጋሻው ኮይን ቤት የጻፈው ጽሑፍ ነው።